ከጥንት ጀምሮ እስከ ዛሬ ድረስ በዘመን ቅብብሎሽ በማይደበዝዝ አልሸነፍ ባይነት በዓለም አቀፍ ታላላቅ መድረኮች ሰንደቅ ዓላማዋን ከፍ ብሎ እንዲውለበለብ ያስቻሉ አትሌቶች መገኛ ናት ኢትዮጵያ። ይሁን እንጂ ይህንን የአትሌቲክስ ገናና ስሟን ለማስቀጠል በሚደረገው ጥረት ታዳጊዎች ማሰልጠኛ መንገድ ምቹ አለመሆናቸው በዘርፉ ባለሙያዎች በተደጋጋሚ ይነሳሉ። ተተኪና ብቁ አትሌቶችን ለወደፊት ለማፍራት ታዳጊዎች ልማት ለነገ የማይባል መሆኑን ፋና ሚዲያ ኮርፖሬሽን ጋር ቆይታ የነበራቸው ባለሙያዎች ገልጿል።
Scientific የሆነ training ን ለመስጠት somebody ዝም ብሎ መስጠት አይችልም። Train መደረግ አለበት። ታች ያሉ፣ እላይ ሳይሆን አሁን ታች ያሉ ፕሮጀክት ላይ የሚሰሩ፣ youth ላይ፣ kids ላይ የሚሰሩ፣ ከዛ ወደ specialization ሲመጡ የሚቀበሉ ሰዎች በደረጃቸው ባሉበት የስልጠና ዘርፍ ላይ፣ የስልጠና level ላይ የሚመጥነውን ስልጠና ማግኘት መቻል አለባቸው።
የኢትዮጵያ አትሌቲክስ የታዳጊዎች ልማት እጅጉን ኋላ ቀርና ዘመናዊ አሰራርን የሚሻ ነው የሚሉት ባለሙያዎቹ ከምልመላ አንስቶ እስከ ውድድር ድረስ በርካታ ችግሮች የሚስተዋሉበት ነው ብሏል።
ዛሬ የተከልነው ዛፍ ከሆነ ጊዜ በኋላ እንደሚያረጅ አውቀን ተተኪ ደግሞ ከታች ለቤታችን ለምንፈልገው ግቢ ጥላ ሊሆነን የሚችል ተክል ደግሞ ከታች መትከል አለብን ማለት ነው። አትሌቲክስ ላይ development ከሌለ፣ መሰረቱን ካልገነባነው ከላይ የምንፈልገውን የውጤት ቁንጮ ማግኘት አንችልም።
አትክልት ስታጠጣ ወይንም ደግሞ ግብርና ሲሰራ የውሃ የሚሄድበትን ቦይ ሳይቀድ ውሃ ቢፈስ ውሃ እሱ በሚፈልገው ልክ አይፈስለትም። ስለዚህ መጀመሪያ ቦዩ መሰራት አለ፣ system ኡ መዘርጋት አለበት። በዛ system ውስጥ ደግሞ መመሪያዎች፣ ይህንን ነገር የሚያስፈጽም መመሪያዎች መቀመጥ መቻል አለባቸው። የቱ ጋር ምን መሰራት አለበት የሚለውን clearly defined የሆነ ነገር መቀመጥ መቻል አለበት። Clearly defined የሆነ፣ somebody የሆነ ነገር እዛ ጋር ይሰራል፣ ሌላ ፕሮጀክት ይሰራል፣ እዚህ ጋር ሌላ ፕሮጀክት ሌላ ይሰራል፣ እዚህ ጋር ሌላ፣ ሁሉም የራሳቸውን ሰርተው ይመጡና የሆነ ቦታ ላይ በእድል የወጣውን ልጅ ያስረክባሉ ለ national team ማለት ነው። ስለዚህ national team ጋር ተወዳዳሪ የሆነ ሀገርን የሚወክል ልጅ ለማብቃት ከታች ሄዶ ሊሰሩ የሚገቡ ነገሮች መሰራት አለባቸው።
በአገሪቱ ሁሉም ማሰልጠኛ ተቋማቶች ተመሳሳይ የስልጠና መንገድ ሊከተሉ ይገባል የሚሉት ባለሙያዎቹ ሁሉም አካላት ነገን ታሳቢ አድርጎ በመስራት አስተዳደራዊ ችግሮችን በመፍታት ተተኪ ስፖርተኞች ላይ መስራት ይገባል።
በደንብ ፋይናንስ ያስፈልገናል። ፋይናንሱ የሚፈስበት system ያስፈልገናል። ፋይናንሱን የሚፈስበት system ማለት ምን ማለት ነው? የሚያስፈጽም system ማለት ነው። ታማኝ ሆኖ ተጠያቂነትን በውስጡ ይዞ ኃላፊነት ተሰምቶት ለአትሌቲክሱ ተቆርቋሪ ሆኖ አትሌቲክሱ እኮ ይሄን ይፈልጋል ብሎ አትሌቲክስ ውስጥ ደሙ ውስጥ አትሌቲክስ ያለ አካል መሪ ያስፈልገናል። ያ መሪ system ኡን ያስፈጽማል። System ኡ ሲፈጸም የምንፈልጋቸውን የቅድሞቹን የ coaching እና የስልጠና pillar ኦችን እዛ ውስጥ እንዲፈሱ ማድረግ እንችላለን።
ሁለት ነገሮች አሉት። አንደኛ ስፖርቱን ለመጠገን፣ ስፖርቱ እንዳይቋረጥ ቀጣይነት እንዲኖረው ሳይንሱን የተከተለ በስርዓቱ መሟላት ያለበትን፣ በአትሌቲክስ ውስጥ መሟላት ያለበትን procedure፣ አሰራር፣ እድገት ጨርሶ እንዲመጣ፣ የውድድር ቦታ ላይ ሲደርስ ታች ጨርሶ እንዲመጣ opportunity የሚከፍት ነው። በሌላ መልኩ ደግሞ ለሁሉም እድል የሚፈጥር ነው።
ኢትዮጵያ በአትሌቲክሱ ዘርፍ እንደቀደመ ሁሉ በዓለም አቀፍ ደረጃ ተፎካካሪነቷን ለማስቀጠል ተተኪ ስፖርተኞች ላይ መጠነ ሰፊ ስራዎች መስራት ይገባል።